ይሄ ሰሞኑን እያስተዋልነው ያለነው የብልጽግና ፓርቲ ወደ አንድ መምጣት ወይም ኢህአዴግ አራት ግንባር የግንባሩ አባል ድርጅቶች ወደ አንድ መምጣት እንዴት ታዩታላችሁ? ፌዴራሊዝሙስ ምን ይመስላል የሚለው፣ በመጀመሪያ ደረጃ የፌዴራሊዝም ጽንሰ ሀሳብ ለመባል ወይም ፌዴራሊዝም ስርዓት ለመተግበር የግድ አምስት ስድስት ፓርቲ በግንባር መምጣት አያስፈልገውም። እኛ ለምሳሌ ፌዴራሊዝም እንዲኖር እንፈልጋለን። ፌዴራሊዝሙ ምን ይምሰል የሚለው የራሳችን አማራጭ አለ እንጂ ለዚህ ሀገር በጣም ብዙ አይነት ህዝብ ላለበት፣ በጣም ብዙ interest ላለበት ሀገር፣ በዛም ላይ በጣም ግዙፍ ለሆነ ሀገር ከፌዴራሊዝም የተሻለ አማራጭ የመንግስት ስርዓት አለ ብለን አናምንም። ስለዚህ ፌዴራሊዝሙ ግን አሁን ያለው ethnic federalism የተወሰነ modification ያስፈልገዋል ብለን እኛ እናምናለን። የራሳችን አማራጭ አለ፣ ማኒፌስቶችን ላይ የምናስቀምጠው ሆኖ ማለት ነው። አሁን በዝርዝር እሱ ሁሉ መናገር አያስፈልግም። TPLF ብልጽግና ወደ አንድ ከመጣ ፌዴራሊዝም አይኖርም እያለ የሚቀሰቅሰው ቅስቀሳ አለ። እሱ ስህተት ነው። በመሰረታዊነት ሀሳቡ ስህተት ነው። አንድ ፓርቲ ስለሆንክ ወይ 10 ፓርቲ ስለሆንክ አይደለም። የፌዴራሊዝም ጽንሰ ሀሳቡ የሚተገበረው ህግ ወጥቶ ነው። ይህን አንድ ሆንክ 10 ሆንክ የሚያመጣው ነገር የለም። እኛ ግን ኢህአዴግ የራሱን አደረጃጀት ቅርጹን መቀየር ይችላል። ከፈለገ አንድ ፓርቲ መሆን ይችላል። ከፈለገ ግንባር መሆን ይችላል። ከፈለገ ንቅናቄ መሆን ይችላል። ምንም ይሁን ማለት ነው። የአማራን ህዝብ ጥያቄዎች እስካልመለሰ ድረስ ትግላችን ይቀጥላል። የአማራ ህዝብ ጥያቄዎች ሲመለሱ ደግሞ አተገባበሩን እንከታተላለን ማለት ነው። ወይም በዚህ መልክ ነው መመለስ ያለበት እያልን አተገባበሩን የምንከታተል ይሆናል ማለት ነው። የተለየ እነሱ ወደ አንድ መምጣት ወይ ወደ አምስት ስድስት መከፋፈል እኛን ያን ያክል የሚያስጨንቀን ጉዳይ አይደለም ማለት ነው። እዚህ ጋር ተያይዞ ህወሓት እያዋቀረው ያለ አንድ የፌዴራል ኃይል ወይም የፌዴራል ጥምረት ነው የሚሉት እነሱ። እሱ by the way የውሸት ወይም ሌላ ማጭበርበሪያ ነው። ህወሓት ሲጀመር ከመጀመሪያው ጀምሮ ይህን ሀገር አሁን ወደሚገኝበት ቅርቃር የከተተ ወንጀለኛ ድርጅት ነው። ለህግ መቅረብ ነው ያለበት። አሁን እየሰበሰባቸው ያሉትም አብዛኞቹ ፓርቲ ሲሸጡ የነበሩ፣ ከአንድ ሰው በላይ አባል የሌላቸው ፓርቲዎቻቸው ማለት ነው፣ ቢሮ የሌላቸው፣ ማህተማቸውን በሳምሶናይት ይዘው የሚዞሩትን ነው አብዛኛውን የሰበሰባቸው። Plus በሪፎርሙ ከኢህአዴግ የተባረሩ ትልልቅ ሽማግሌዎች ድሮ ከጫካ የሰበሰባቸው ማለት ነው። ትናንት መቀሌ ላይ እያየኋቸው ነበረ። እነሱም መልሶ ወደ መሰብሰብ እየሄደ ነው። እንግዲህ ህወሓት በዛው በራሱ ቁርሾ ውስጥ፣ ኢህአዴግ በሚባለው ቁርሾ ውስጥ በገባው እንትን ወደ አሁን ወዳለበት አሰራር እየሄደ ነው። መንገዱ ግን አዋጭ አይደለም። የህወሓት መንገድ፣ ህወሓት ወንጀለኛ ድርጅት ነው። ከወንጀለኛ ጋር የሚሰራ አብሮ ወንጀለኛ ነው። በነገራችን ላይ ከዚህ ድርጅት ጋር የሚሰራ፣ እኛ ከዚህ በፊት መግለጫ ሰጥተን ነበር። ከዚህ ድርጅት ጋር አብሮ የሚሰራ ድርጅት ሁሉ በሽብርተኝነት ሊፈረጅ ይገባል ብለን ማለት ነው። አሁንም የአቋማችን እንደጸና ነው። ለዚህ ሀገር ችግር፣ የሀገር ለገባበት ችግር፣ በተለይ የአማራ ህዝብ ለገባበት አጠቃላይ ችግር ዋናውን share የሚወስደው ህወሓት የተባለ የወንጀለኛ ስብስብ ነው። ህወሓት በትክክል የፌዴራሊዝም ጸር ነው። በነገራችን ላይ ፌዴራሊዝም የሚባል ነገር አያውቅም። ለስሙ የኦሮሞ፣ የአማራ፣ የሱማሌ ብሎ ክልሎችን ያስቀምጥ እንጂ በእጅ አዙር በህወሓት የቀድሞ ታጋዮች ቁጥጥር ስር የነበረ ነው። ከህወሓት ጊዜ ፌዴራሊዝም፣ በሚኒልክ ጊዜ የነበረው ፌዴራሊዝም እየተሻለ ነበር እና አባ ጅፋር የተሻለ ነጻነት ነበረው። የኦሮሚያ ክልል አስተዳዳሪ ከነበረው፣ የአማራ ክልል አስተዳዳሪ ከነበሩ ሰዎች የተሻለ እና አባ ጅፋር የተሻለ ነጻነት ነበራቸው። ስለዚህ ህወሓት የፌዴራሊዝም ጽንሰ ሀሳብ የሚያውቅ አይነት ድርጅት አይደለም። በህወሓት ቁጥጥር ስር እስካልዋለ ድረስ ወይ ወደ እስር ቤት ትገባለህ ወይ ደግሞ በሙስና በምን ተብለህ case ይፈለግልሃል ማለት ነው። ስለዚህ ህወሓት የፌዴራሊስት ኃይል ሊሆን አይችልም። በመጀመሪያ ደረጃ ትግራይ ውስጥ ያሉ የተለያዩ የብሔረሰብ ስብጥሮች አሉ። ለእነሱ እንኳ አክብሮ ራሳቸውን በራሳቸው እንዲያስተዳድሩ ያልፈቀደ ድርጅት ሌላው ማህበረሰብ ራሱን በራሱ እንዲያስተዳድር ይፈቅዳል ብሎ ማሰብ የሚቻል አይሆንም ማለት ነው። ስለዚህ የብልጽግና ፓርቲ ወደ አንድ መምጣት የራሱ ድክመት የራሱ ጥንካሬ እንዳለው ሁሉ ከህወሓት ጋር ግን የሚደረገው መነካካት ወይም ከህወሓት ጋር የሚደረገው አጠቃላይ ግንኙነት ግን ከወንጀለኛ ጋር የሚደረግ ግንኙነት መሆኑን አውቀው ሌሎች ፓርቲዎችም እጃቸው መሰብሰብ እንዳለባቸው ነው የምናሳስበው። ተጨማሪ ለሀገሪቱን burden ሊሆን ስለሚችል መንግስት ምርጫውን ማካሄድ ግዴታ አለበት ማለት ነው። ምርጫ ካላካሄደ ሌላ አይነት መንግስት መመስረት ግዴታ ውስጥ ይገባል። የሽግግር መንግስት ሊሆን ይችላል፣ ባላደራ መንግስት ሊሆን ይችላል። ብቻ ሌላ አይነት የመንግስት አደረጃጀት ውስጥ የመግባት ግዴታ ይኖርበታል ማለት ነው። ስለዚህ የተሻለው መፍትሄ የሚሆነው ከነችግሩ ምርጫው ማካሄድ ነው ብለን ነው እኛ የምናምነው። መካሄድም አለበት ብለን እናምናለን። Because ኢህአዴግ አሁን ብልጽግና ሆኖ እየመጣ ያለው ድርጅት ድምፅ ሰርቆም ቢሆን 100% አሸንፎ መንግስት ሆኛለሁ ብሏል። በጉልበት የያዘው term 5 ዓመቱን አጠናቆ ግንቦት ላይ ይጠናቀቃል ማለት ነው። ስለዚህ በህግ መሰረት ፓርላማ የሚባል አይኖረውም። ምርጫው ማካሄድ ግዴታ ውስጥ ይገባል። ለዛ environment ኡ ይፈቅዳል ወይ የሚለው እንግዲህ የሁላችንም ኃላፊነት ነው። Environment ኡን ለምርጫው ምቹ እንዲሆን የማድረግ የሁላችንም የመንግስት ትልቁ መንግስት ኃላፊነት ቢኖርበትም ግን የሁላችንም ኃላፊነት ይሆናል ማለት ነው። ስለዚህ በዛ መሰረት ምርጫ ይካሄዳል ብለን እኛ እንገምታለን። ለምርጫ የሚሆኑ ስራዎችንም ከወዲሁ እየሰራን ነው። የምርጫ ማኒፌስቶ ከማዘጋጀት ጀምሮ ተወዳዳሪዎችን መመልመል፣ አጠቃላይ የመከራከሪያ ነጥቦችን የመለየት ስራ እየሰራን እንገኛለን። ምርጫውም ይካሄዳል ብለን እናምናለን።
አሁን ባለው ሁኔታ ካየነው ህወሓት ከብልጽግና ፓርቲ systematically የተባረረ የተገለለ ይመስላል። ያን counter ማድረጊያ አድርጎ የወሰደው false dichotomy መፍጠር ነው። የሌለን ነገር እንዳለ አድርጎ ሁለት ካምፖች እንደተፈጠሩ፣ አንደኛው ካምፕ አህዳዊ ስርዓትን በኢትዮጵያ መልሶ ለመጫን የሚንቀሳቀስ ካምፕ እንዳለ የማስመሰል ስራ ነው እየሰራ ያለ። አሁን ኢትዮጵያ ውስጥ የሚንቀሳቀሱ ፓርቲዎች አህዳዊነትን በፕሮግራም ደረጃ የያዙ ፓርቲዎች አናቅም። By the way ጋዜጠኞች ይህን በደንብ investigate ልታደርጉት ይገባል። በሌላ በኩል ደግሞ ህወሓት የሚመራውና ይህን የፌዴራል ስርዓት የመታደግ ኃላፊነት ያለበት ጥምረት መመስረት አለብን የሚል ነው። እና ጋሻው ቅድም እንደገለጸው አንደኛ ህወሓት በባህሪው ጸረ ፌዴራሊዝም ነው። ኢትዮጵያ ውስጥም ባለፉት 27 ዓመታት ሲተገበር የነበረው ስርዓት በስም ፌዴራሊዝም ቢሆንም በተግባር ግን unitary የሆነ ህወሓትና የህወሓት አባላት አመራሮች በዲሞክራሲያዊ ማዕከላዊነት ስም ሌሎቹን ክልሎች ጠርንፈው የሚመሩበት ሁኔታ እንደነበር እሱ በደንብ ሊጤን ይገባል። አለመረጋጋትን መፍጠር የሚፈልጉ ኃይሎች ሲባል የአማራ ክልል ብዙ interest ኦች ያሉበት፣ ህዝቡ ዕለታዊ ህይወቱን ተረጋግቶ እንዳይመራ የሚፈልጉ ብዙ አካላት ያሉበት፣ እነ ትህነግን ጨምሮ ሌሎችም actor ኦች በሰፊው የሚንቀሳቀሱበት እንደሆነና የውክልና ጦርነት የሚያካሂዱበት ክልል እንደሆነ እናውቃለን። ስለዚህ ሰኔ 15 እንደተፈጠረ በሰፊው ማህበራዊ ሚዲያ ዘመቻ ነበረ። ክልሉ crisis ውስጥ እንዲወድቅ፣ ክልሉ ወደ አለመረጋጋት እንዲወድቅ ሰልፍ ሁሉ የጠሩ አካላት ነበሩ። ስለዚህ ቢያንስ መረጋጋት እንዲኖር ሁኔታውን የተፈጠረውን የአመራሮች ክፍተትም መተካካት እንዲኖርና መንግስት መደበኛ ህግ የማስከበር ደረጃ ላይ እስኪደርስ ድረስ ምንም አይነት ሰላማዊ ሰልፎችንና አድማዎችን አናደርግም የሚል አቅጣጫ አስቀምጠን እሱን communicate ስናደርግ ቆይተናል። ያ ግን ልክ አለው። ከ5 ወር በላይ በከፍተኛ ጥንቃቄ ስንከታተለው ቆይተናል። ከዚህ በኋላ ግን መንግስት ማይፈታቸው ከሆነ ማንኛውንም አይነት ሰላማዊ የትግል አማራጮችን የሚታወቁ ናቸው by the way በብዙ ሀገሮች የተሞከሩ እኛም ሀገር ላይ የሚካሄዱ የሰላማዊ ትግል ስልቶችን እንተገብራለን ማለት ነው። ያን የምናደርገው መንግስት ላይ የፖለቲካ ጫና በመፍጠር መንግስት ለአማራ ህዝብ ጥያቄዎች ጆሮውን እንዲሰጥና በግፍ የታሰሩ አማራዎችን እንዲፈታ ለማስገደድ ነው። ሌላው በግልጽ የተደራጀ ኃይል የተባለው ግልጽ ነው።
በአማራ ሕዝብና በሌሎች ኢትዮጵያውያን ትግል ከማዕከላዊ መንግስት እንዲገፋ የተደረገውን ትህነግ የተካው ቡድን አሁንም በከፍተኛ ሁኔታ የአማራን ጥያቄዎች የመፍራት፣ የአማራን ጥያቄ የሚያነሱ ግለሰቦችን፣ ቡድኖችንና ፖለቲከኞችን በጠላትነት ፈርጆ እየተንቀሳቀሰ ያለው ቡድን በግልጽ የሚታወቅ ስለሆነ ያን ቡድን ማለታችን ነው specifically። ሌላው አብን የታሰሩ አመራሮቹን ጉዳይ እንዴት እየተከታተለ ነበር፣ ምን ምን ነገሮች ሲያደርግ ነበር የተባለው፣ በእኛ በኩል ከሰኔ 15 በኋላ አንደኛው ትኩረት አድርገን ስንከታተለው የነበረው የታሰሩ አመራሮችና አባላትን ጉዳይ ነው። ሰባት የሚደርሱ ጠበቆችን በማደራጀት ዕለት በዕለት የፍርድ ሂደታቸውን የመከታተል፣ በፍርድ ክርክር ሂደት አሸንፎ ነፃነታቸውን ማረጋገጥ የሚቻልበት እድል ያልተዘጋ ከሆነ እሱን የመሞከር ስራ ስንሰራ ቆይተናል ማለት ነው። በግልጽ እንግዲህ እነዚህ ተቋማት ሪፎርም ተደርገዋል፣ ገለልተኛ ናቸው፣ ነፃ ናቸው የሚባለውን ነገር በደንብ የፈተሽንበትና ብዙም ለውጥ አለመኖሩን ያረጋገጥንበትንም ሁኔታ እሱን ማድረግ ችለናል ማለት ነው። ሁለተኛ የታሰሩ አመራሮቻችን፣ አባላቶቻችን ከጎናቸው እንደሆነ እንዲያውቁ እንክብካቤ፣ ተገቢውን እንክብካቤ እስካሁን ድረስ ምግብ ከማቅረብ ጀምሮ daily ቤተሰቦቻቸውን የመንከባከብ፣ ቤተሰቦቻቸው ችግር ላይ እንዳይወድቁ የመደገፍና መሰል ስራዎችን ስንሰራ ቆይተናል። ይሄ by the way በአብን በልዩ ሁኔታ የተሰራ እንደሆነና ከዚህ በፊት በነበሩ የፖለቲካ ታሳሪዎች ላይ ሲደረግ ያልነበረ እንደሆነ መግለጽ እፈልጋለሁ። ያም ሊያሳየው የሚችለው በአማራ ሕዝብ ትግል ውስጥ እንደዚህ አይነት የፖለቲካ ጥቃት የሚደርስበት ሰው ዝም ብሎ ተረስቶ የሚቀር ሳይሆን ድርጅቱ እስከ መጨረሻ ከጎኑ ሆኖ ተገቢውን እንክብካቤና ክትትል የሚያደርግ ድርጅት መሆኑንም ያሳየ ጉዳይ ነው ማለት ነው። ክሶቹ ላይ የክስ ኮፒው እዚህ አለ። የሚፈልግ ልንሰጥ እንችላለን። ኮፒ አድርገን በኢሜይልም scan አድርገን ልንልክላችሁ እንችላለን። ፖለቲካዊ ነው እንድንል ያስገደደን ምክንያት ከአንደኛ ተከሳሽ ከ50 አለቃ መሳፍንት ጥጋቡ ውጭ ሌሎቹ ግድያ መፈጸማቸው ወይም ደግሞ ከተፈጸመው ግድያ ጋር ተያያዥ የሆነ ነገር መስራታቸውን የሚያሳይ የወንጀል element ተካቶ ክሳቸው ላይ አልቀረበም ነው። የአንዳንዶቹ በጣም ያስቃል። ለምሳሌ የክርስቲያን ታደለን ብንወስድ፣ ክርስቲያን ታደለ ከታሰረ በኋላ የፌስቡክ ገጹን የመንግስት የጸጥታ አካላት ቁጥጥር አድርገውት ነበርና ደብረ ብርሃን ላይ አንድ ህዝባዊ ስብሰባ አድርገን ከዛ ስብሰባ በኋላ post ያደረገው ነገር ነበር። እሱ edit ተደርጎ ሌላ ወንጀል ቅስቀሳ የሚያስመስል ጽሁፍ ተካቶበት ያንን መረጃ ተደርጎ ነው የቀረበው። እሱ ከዚህ ከመታሰሩ በፊት የጻፈው ጽሁፍም እጃችን ላይ አለ። ከታሰረ በኋላ edit የተደረገውና ቀኑ ሁሉ እሱን መስጠት እንችላለን። ሁለተኛ በለጠ ካሳን በተመለከተ አንድ ወቅት በተደጋጋሚ በአመራሮች ስምና ማህተም ፊርማ እየተቀረጸ የሐሰት ደብዳቤዎች circulate ይደረጉ ነበር እና በበለጠ ካሳ ስም ደብዳቤ circulate ተደርጎ ስለነበር በማህበራዊ ሚዲያ በማህበራዊ ገጻችን ማስተባበያ ያወጣንበትን ደብዳቤ ነው የወንጀል መፈጸሙን መረጃ ተደርጎ የቀረበው ማለት ነው። ስለዚህ እነዚህን ነገሮች ስናያቸው በአጠቃላይ አብንን የማጥቃት፣ የአማራ ብሔርተኛ አንቀሳቃሽ ናቸው፣ ለአማራ ሕዝብ መብት ይታገላሉ የሚባሉ ግለሰቦችን target ያደረገ እስር እንጂ ሰኔ 15 ጋር ከተካሄደው ግድያ ጋር በቀጥታም ሆነ በተዘዋዋሪ የሚያመላክት የወንጀል ተሳትፏቸውን በግልጽ የሚያሳይ መረጃ አልቀረበም ነው።